ሰላም የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚ ሀሳብ ተገናኝተናል። ዛሬ የምንመለከተው ወንዶች ከሴት ልጅ እጅግ በጣም በይብለጥ የሚፈልጉትን ሰባት መሰረታዊ ነገሮች የምነግራችሁ ይሆናል። ዛሬ ይህን ነገር ላካፍላችሁ የመጣሁትኝ በርካታ ሴቶች ወንዶች የሚፈልጉት ከሴት ልጅ በዋናነት የወሲብ ግንኙነት ማድረግ እንዲሁም ደግሞ ጊዜያዊ ነገሮችን ማሳለፍ ይመስላቸዋል። ውበት፣ መልክ እንዲህ እንዲህ አይነት ነገሮች ላይ ያተኩራሉ። ነገር ግን ወንድ ልጅ ከዚህ ባሻገር ከሴት ልጅ የሚፈልጋቸው እጅግ በጣም መሰረታዊ ሰባት ነገሮች አሉ። በተለይ ደግሞ አንድ ወንድ አንድ ሴትን ለትዳር የሚፈልጋት ከሆነ እነዚህን ሰባት ነገሮች እጅግ በጣም ያቺ ሴት ላይ ማግኘት ይፈልጋል። ይሄን ነገር ወንዶችም ሴቶችም ልታውቁት ይገባል። በተለይ ደግሞ ሴቶች ብዙ ጊዜ ስለ ወንድ ልጅ ያላችሁ አመለካከት በዚህ መንገድ ሊቀኝ ይገባል። በርካታ ሴቶች ጋር ያለው ግንዛቤ ከዚህ የራቀ ነው። ለዚህ ነው ይሄንንም መረጃ ላካፍላችሁ የወደድኩትኝ። ታዲያ ምንድን ናቸው እነዚህ ሰባት ነገሮች ወንድ ልጅ በይብለጥ ከሴት ልጅ የሚፈልጋቸው የሚሉትን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ እጅግ በጣም ትጠቀሙበታላችሁ። ይህ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዝርዝሮቹ እገባለሁ። እንዳልኳችሁ ሰባት ወንድ ልጅ ከሴት ልጅ በይብለጥ የሚፈልጋቸውን ነገሮች ነው የምናየው። የመጀመሪያው ነገር ምንድን ነው? የተስተካከለ ስብዕና ያላት ሴት ነው። ወንዶች እጅግ በጣም ከሴት ልጅ የሚፈልጉት መሰረታዊና የመጀመሪያው ነገር የተስተካከለ ስብዕና ያላት። ይሄ ነገር ምን ማለት ነው የሚለውን ስንመለከት ብዙ ጊዜ ጸባይዋ የማይለዋወጥ ሴት እንደማለት ነው። የተስተካከለ ስብዕና ማለት ሁሌም ተመሳሳይ ማንነት ያላት፣ በደስታም ጊዜ በሀዘንም ጊዜ አንድ አይነት የሆነች ሴት፣ ብዙ ጊዜ ደግሞ ተስፋ የማትቆርጥ፣ የእሱን ድክመት የምትሞላለት እንደዚህ አይነት ሴት እጅግ በጣም ወንዶች ይፈልጋሉ። የተስተካከለ ስብዕና ያላት ሴቶች እዚህ ጋር ልታውቁ የሚገባው ወንድ ልጅ እውነት ነው መልክሽን፣ አቋምሽን እጅግ በጣም ሊወድልሽ ይችላል። ነገር ግን ይሄ ነገር ለጊዜያዊ ስሜቱ ብቻ ነው። በርካታ ወንዶች እጅግ በጣም ቆንጆ ሴትን ቢፈልጉ፣ እጅግ በጣም አቋሟ የሚያምር ሴት ቢፈልጉም እሱ ለጊዜያዊ ደስታ ነው። ነገር ግን ለትዳር ከሆነ ያችን ሴት የሚፈልጓት፣ ለቁም ነገር ከሆነ በዋናነት የሚያዩት መልኳን አቋሟን ብቻ ሳይሆን እቺ ሴት ድክመቴን ልትሞላልኝ ትችላለች ወይ? እቺ ሴት ጸባዩዋ አንድ አይነት ነው ወይ? የማትለዋወጥ ናት ወይ? ተስፋ የማትቆርጥ፣ ችግርም ሲገጥማት በየትኛውም ፈተና ውስጥ ያህን ፈተና ተቋቁማ ማለፍ የምትችል ናት ወይ የሚል ከስብዕና ጋር የተያያዘ ነገር ያያሉ በዋናነት። ስለዚህ መጀመሪያ ወንድ ልጅ እጅግ በጣም ከስሜት በዘለለ ለሚፈልጋት ሴት የሚያዩት ዋነኛ ነገር ይሄ ነው። ሁለተኛው የተስተካከለ ወሲባዊ አመለካከት ያላት ሴት ወንዶች እጅግ በጣም ይፈልጋሉ። ስለ ወሲባዊ ንግግር ካንቺ ጋር ሲያወራ የምታፍሪ ከሆነ ወይም ደግሞ ሀሳብሽን በግልጽነት የማትገልጪ የማትናገሪ ከሆነ እጅግ በጣም በመሀላችሁ ችግር እንዲፈጠር ታደርጊያለሽ። እዚህ ጋር ግን ማወቅ ያለባችሁ ጤናማ በሆነ መንገድ ነው። ወንዶች ሴቶችን ሲያወሩ አንድ ሴት ልጅ እዚህ ጋር ልብ ልትይ የሚገባው፣ ልታውቂ የሚገባው አንድ ለቁም ነገር የሚፈልግሽ ለትዳር የሚፈልግሽ ወንድ ስለ ወሲባዊ አመለካከትሽ ማወቅ ይፈልጋል። እች ልጅ ጤናማ የሆነ ወሲብን ትፈልጋለች ወይ? በትዳር በፍቅር ውስጥ ስንኖር የወሲብ ህይወቷ እንዴት አይነት እንዲሆን ነው የምትፈልገው? ግልጽ ናት ወይ? ግንኙነት ላይ የሚሰማትን ትናገራለች ወይ? የሚለውን ነገር ቀድሞ ማወቅ ይፈልጋል። ስለዚህ ሴቶች አንድ ወንድ ጤናማ በሆነ መንገድ ሲያወራሽ፣ በግልጽነት ስለ ግንኙነት ሲያወራሽ ይሄ በጣም ከጤናማ መንገድ የወጣ ካልሆነና normal አመለካከትሽን ለመረዳት ከሆነ አንቺም ነፃ ሆነሽ የሚሰማሽን ነገር ማሳወቅ አለብሽ።
አለበለዚያ ወደፊት በትዳር ህይወት ውስጥ ከእሷ ጋር በምኖርበት ጊዜ እዚህ ነገር ላይ እንደዚህ ችግር አለ የሚል ከሆነ ችግር ይፈጠራል በመሀላችሁ። ስለዚህ መጀመሪያ ይሄን ነገር አጥርታችሁ ልትገቡ ይገባል። ስለዚህ ወንዶች እጅግ በጣም የወሲባዊ አመለካከትን ማወቅ ይፈልጋሉ። ሶስተኛው ነገር የእሱን ፍላጎት የምትጋራው ሴት ወንድ ልጅ ይፈልጋል። ይሄም በተለይ በእኛ ሀገር ሴቶች ላይ በጣም የሚታይ ችግር ነው። በርካታ ሴቶች ወንዱን በጣም መጫንና እነሱ ወደሚፈልጉት አመለካከት መውሰድ ይፈልጋሉ። ይሄ እጅግ በጣም ስህተት ነው። ሴቶች ልታውቁ የሚገባው ጤናማ የሆነ ነገር፣ ምንም በመሀላችሁ ያለውን ግንኙነት የማይጎዳ ነገር፣ እሱንም የማይጎዳው ነገር ከሆነ ልትፈቅዱለት ይገባል። በርካታ ነገሮች እዚህ ጋር ይነሳሉ። አንቺ የምትፈልጊውን ነገር ብቻ እንዲያደርግ ማድረግ መቻል የለብሽም። የእሱን ፍላጎት፣ እሱን የሚያስደስተው ነገር፣ እሱ ውስጡ ሰላም የሚሰጠው ነገር ከሆነና ያ ነገር ደግሞ ጤናማ ነገር ከሆነ፣ ህይወታችሁ ላይ እሱም ህይወት ላይ ችግር የማይፈጥር ነገር ከሆነ በጣም ልትፈቅጅለት፣ ልትደግፊው፣ ልታግዢው ይገባል። ስለዚህ ወንዶች በመሰረታዊነት የሚፈልጉት ሶስተኛው ነገር የእሱን ፍላጎት የምትደግፍ፣ የምትጋራ ሴት ነው ማለት ነው። አራተኛው በጣም ይሄ መሰረታዊ ነገር ነው። በራስ መተማመኗ ከፍተኛ የሆነ፣ ያመነችበትን ነገር አለማንም ተጽዕኖ የምታደርግ ሴት ወንዶች እጅግ በጣም ይወዳሉ። ይሄ ከምን ጋር ይያያዛል? እጅግ በጣም በራስ መተማመን ሲኖራት አንድ ሴት ልጅ በማንነቷ ትኮራለች። ራሷን ደግሞ እጅግ በጣም እንድታከብር ያደርጋታል። ወንዶች እዚህ ጋር የሚያዩት ዋናው ነገር ራሷን የማታከብር፣ ለራሷ ክብር የሌላት ሴት ሌላ ሰው ልታከብር አትችልም። በኋላ እሱ አንቺን በትዳር ሲያኖርሽ ቤተሰቦቹን እንድታከብሪ፣ እሱን እንድታከብሪ፣ ልጆቹን በክብር እንድትይዢ፣ እንደዚህ በትዳር ህይወት ውስጥ ያሉ ነገሮችን በጣም በራስ መተማመንሽ ከፍተኛ የሆነ ከሆነ አለማንም ተጽዕኖ ግንኙነታችሁን በደንብ ማስቀጠል ትችላላችሁ ብሎ አንድ ወንድ ልጅ ያምናል። ስለዚህ ከማንም ተጽዕኖ የማያድርባት፣ የምታምንበትን ነገር የምታደርግ፣ በራስ መተማመኗ ከፍተኛ የሆነና ለራሷ ክብር ያላት ሴት ወንዶች እጅግ በጣም እንደሚወዱ ልታውቁ ይገባል። ከዚሁ ጋር አያይዤ የምነግራችሁ ስለ ወደፊት እቅድና አላማ ያላት ሴት እጅግ በጣም ወንዶች እንደሚወዱ ሴቶች ልታውቁ ይገባል። ወንድ ልጅ ቀድሜ ነግሬያችኋለሁ፣ ለትዳር የሚፈልጋትንና ለጊዜያዊ ግንኙነት የሚፈልጋትን ሴት እጅግ በጣም ጠንቅቆ ያውቃል። አንድ ወንድ ልጅ አንድን ሴት ሲቀርብ እውነት ያቺ ሴት አሁን የምነግራችሁን ባህሪ የምታሳየው ከሆነ ማንም ወንድ ያችን ሴት ሊተዋት አይችልም። ለጊዜያዊ ነገር እንዳይፈልጋትና እችንማ ለቁም ነገር ነው የምፈልጋት የሚል እምነት በወንዱ ውስጥ እንዲያድር ሴቶች እነዚህን ባህሪያቶች ልትይዙና ልታሳዩ ይገባል ማለት ነው። ሌላው አምስተኛው ነገር ወንድ ልጅ ከምንም በላይ የምታከብረውን ሴት ይፈልጋል። ማክበር ስላችሁ አካላዊም ስነ ልቦናዊም ማንነቱን አምኖ መቀበል ማለት ነው። ይሄ ብዙ ጊዜ በርካታ ጥንዶችን የሚያጣላ ነገር ምንድን ነው? ከሌላ ሰው ጋር ማወዳደር፣ ሌላው ደግሞ ለሚያደርገው ነገር ሁሉ ችግር ወይንም ደግሞ መጥፎ ነገሩን እያወጣችሁ መተቸት፣ እንደዚህ አይነት ነገር እጅግ በጣም ወንድ ልጅ የሚጠላውና ከሱ ሊያርቅሽም የሚችል ነገር ነው። የምታከብረው አመለካከቱን የምታከብርለት፣ አካላዊ ያለውን ነገር አምና የምትቀበል፣ ከሌላ ጋር የማታወዳድረው፣ ተክለ ሰውነቱን ሊሆን ይችላል፣ አይምሮውን፣ አመለካከቱን፣ የእውቀት ልኩን ሊሆን ይችላል። ከነ ማንነቱ አምነሽ ተቀብለሽ አክብረሽው እንድትኖሪ ይፈልጋል እንጂ ከሰው ጋር ማወዳደር ካለ፣ በ physically አካሉ ላይ ያለ ነገሮች እየጠቀሽ በጣም የምታጣጢው ከሆነ ያ ነገር የማያዛልቃችሁና እሱም ለቁም ነገር እንዳይፈልግሽ የሚያደርገው ነው። ስለዚህ ይህን ነገር በጣም ሴቶች ልታውቁ ይገባል። ስድስተኛው ነገር ወንድ ልጅ የተረጋጋች ሴት እጅግ በጣም ይፈልጋል። ይሄ ከምን ጋር ይያያዛል? ለምሳሌ ቤተሰቦቹን፣ ጓደኞቹን የምታከብርለት በጣም የተረጋጋች፣ ከቤተሰቡ ጋር ሊሆን ይችላል፣ ከጓደኞቹ ጋር በሚሆንበት ጊዜ እጅግ በጣም ሰው የምታከብርና ለሰው ያላት አመለካከት ከፍ ያለች ሴት ማንኛውም ወንድ ይፈልጋል። ይሄን ለቁም ነገር ሲፈልጓት በኋላ በትዳር ሕይወት ውስጥም ስትኖር በጣም የተረጋጋች ሴት ከሆነች ትዳራችን ላይ ችግር ቢፈጠር ራሱ ተነጋግረን ያን ችግር መፍታት እንችላለን የሚል እምነት በወንዱ ላይ ያድራል። ነገር ግን በነገሮች ላይ በጣም ችኩል ከሆንሽ፣ ለውሳኔዎች ችኩል ከሆንሽ በጣም ግንኙነታችሁ ዘለቄታ ያለው እንዳይሆን ያደርጋል። ስለዚህ ወንድ ልጅ በጣም የተረጋጋች ሴት እንደሚፈልጉ ሴቶች ልታውቁ ይገባል። በመጨረሻ ልነግራችሁ የምፈልገው ወንድ ልጅ አሁን ከነገርኳችሁ ነገሮች በላይ ደግሞ ነጻነቱን የማትጋፋው ሴት እጅግ በጣም ይፈልጋል። ይሄ ብዙ ጊዜ በግንኙነት ውስጥ የሚታየው ችግር ምንድን ነው? ለምሳሌ ወንዱ ከጓደኞቹ ጋር ጊዜ እንዳያሳልፍ፣ ከቤተሰቦቹ ጋር ጊዜ እንዳያሳልፍ የምትከለክሉ ሴቶች አላችሁ። እነዚህን ጓደኞችህን አልወዳቸውም፣ ከእነሱ ጋር አትሁን፣ ቤተሰቦች ለእኔ ጥሩ አመለካከት የላቸውም እያላችሁ እንደዚህ ከቤተሰቦቹ እንዲርቅ፣ ከጓደኞቹ እንዲርቅ የምታደርጉ አላችሁ። እንደዚህ አይነት ጫና የምታበዙበት ከሆነ ወንድ ልጅ እጅግ በጣም የሚጠላውና ከእናንተ እንዲርቅም የሚያደርገው ነገር ነው። ስለዚህ ሴቶች ምንጊዜም ለወንዱ ነጻነት ልትሰጡት ይገባል። ፍላጎቱን መከልከል መቻል የለባችሁም። ጓደኞቹን እንዲያገኝ፣ ቤተሰቦቹ ጋር ያለውን ግንኙነት እንዲያጠብቅ እንጂ እንዲያላላ ማድረግ መቻል የለባችሁም። ይሄ ታዲያ ልክ አለው። እንዲህ ስላችሁ ሙሉ ለሙሉ ልቀቁት ማለቴ ሳይሆን የምትከለክሏቸው ነገሮች አሉ፣ የምትፈቅዷቸው ነገሮች አሉ እንጂ በጣም መጫንም ችግር እንደሆነ ልታውቁ ይገባል። በዋናነት ወንድ ልጅ ከሴት ልጅ በይበልጥ የሚፈልጋቸው ሰባት ነገሮች እነዚህ ናቸው። ዶክተር ዮናስ ነበርኩኝ። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም እንዲማሩበት እንዲደርሷቸው እንድታደርጉልኝ በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ ልታሰፍሩልኝ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።